የማያገባን ውስጥ ገብተን የምንሰቃዩ ይገርማቸዋል። አንዳንድ ሰው በቀደም አንድ ቃለ መጠይቅ ተናግሬ ነበር። አንዳንድ ሰው ሲኦል የት ይገኛል ይላችኋል። ምን አገባ ሲኦል እንዳትገባ በጎ ስራ ስራ አለ የሚያገባ ወይም ደግሞ እምቢ ካልክ ደግሞ ስትሄድ ታገኘዋለህ። ችግር የለም፣ እዛው ስለምትሄድ ችግር የለም። ምን አለ ገነት የት ነው ያለ? የእኛ ሊቃውንት ሲኦል በምዕራብ ገነት በምስራቅ ነው ብሎ አስቀምጠዋል። መቼም ጥንታውያን ሊቃውንት እኔ በጣም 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 ይገርሙኛል።
በቀደም ያሬድ ደውሎ ነግሮኝ ነበር፣ ረስቼው ነበር። እግዚአብሔር በሚያውቀው ልበቢስ ስለሆንኩ አይደለም፣ ማንኛውም ሰው ስለሚረሳና መርሳት አንድ ጸጋ ስለሆነ ነው። መርሳት ብዙ ሰው መርሳትን ሲቃወም በጣም ይከፋኛል። መርሳት ባይኖር እዚሁ ሰው አይኖርም፣ ሁሉም አብዶ ነበር። አሁን ያላበድነው አብዛኞቹ መርሳት ስለምንችል ነው። የተደረገብን ሁሉ ብናስታውስ እግዚአብሔር ከሰጠን ጸጋ መካከል ይሄ ጭንቅላት የማይረቡት እየደለተ በእናንተ ቋንቋ አዲስ ሀሳብ ይቀበላል። ለምሳሌ በእናቱ ሞት የዛሬ 10 ዓመት ያዘነ ሰው ዛሬ ብታገኙት ምናልባት እናቱ መሞቷን ረስቶ ሊሆን ይችላል። ይሄ ክፉ ስለሆነ አይደለም፣ መርሳት የሚባል ጸጋ ስለሰጠው ነው እግዚአብሔር። ይህ ትልቅ በረከት ነው እና ከማስታወስ ይልቅ እኔ እንደው የመርሳት አድናቂ ነኝ። ይገርማችኋል። ባንረሳ ሁሉ እዚህ ሀገር ኢትዮጵያ ውስጥ ቁጭ ብላችሁ ባትረሱ ምን ይውጣችሁ ነበረ? እንኳን መርሳትን የሰጠ ክብርና ምስጋና ይግባው። መርሳትን ስለሰጠ ማስተዋልንም መርሳትንም እኩል ስለሰጠ እግዚአብሔር ይመስገን። መራብና መጥገብ፣ ከረሃብና ከጥጋብ ማን ነው ጥሩ? ከረሃብና ከጥጋብ ማን ይጥፋ? ረሃብ ይጥፋ፣ ጥጋብ? አቤት አቤት፣ ማን ይጥፋ? ጥጋብ? ሁለቱም አይጥፉ። አንዱ ለአንዱ ውበት ነው። እንደውም አንድ ባለቅኔ ሲናገር የረሃብ ጨው ወጥን የሚያጣፍጠው ምንድን ነው ብሎ ጠየቀ ባለቅኔው። ግማሹ ጨው ነው፣ ግማሹ ዝቃ ቅቤ ይባላል በገጠር በሶ ብላ፣ ግማሹ ቅቤ ነው ምናምን የለም፣ የወጥ ቅመሙ ረሃብ ነው አለ። ውሸት ነው እሱ በኋላ ነው። ምክንያቱም አንዳንድ ሰው ባቄላ ሲበላ አይታችሁ ነው በገጠር እንደ ራበን እንቅም እንቅምና በኋላ ስንጠግብ ለካ ቅርፊት አለው ስናስታውስ ስንጠግብ አያቸው። እና የረሃብ የወጥ ቅመሙ ረሃብ እንጂ ጨው አይደለም ብሎ ተናግሯል። እና ሁሉም ነገር በረከት ነው ለማለት ነው።
ዝም አልልም ብዬ ዝምታ ለምኔ፣ ቅኔ ነው ሕይወቴ ዜማ ነው ዘመኔ። ሲነጋም ሲመሽም ኢየሱስ የምለው አንድ እውነት ገብቶኝ ነው። የተቀበልኩትን እመሰክራለሁ ገና ዘምራለሁ። ዝም አልልም ብዬ ዝምታ ለምኔ፣ ቅኔ ነው ሕይወቴ ዜማ ነው ዘመኔ። ሲነጋም ሲመሽም ኢየሱስ የምለው አንድ እውነት ገብቶኝ ነው። የተቀበልኩትን እመሰክራለሁ